መቼም ከነቢዮች በኋላ እችን ምድር ትልቅ ሰው ረገጣት ከተባለ አቡበክር።
ከተማ ውስጥ አለች የምትባል መልከኛ ሴት አምጡልኝ አላቸው። አመጡለት። ይህንን ሰው ሂደሽ ገብተሽ እንደምንም አድርገሽ አሳስተሽው አንቺ ጋር ዝሙት እንዲሰራ ካደረግሽው የምትፈልጊውን ነገር ሰጥሻለሁ አላት። ሀያ የሌላት፣ ስለ ክብሯ ማታስብ፣ ከጥቅምና ከጊዜያዊ ደስታ ውጭ ምንም የማያስጨንቃት የሆነች ሴት የምትፈልጊውን ነገር አድርግልሻለሁ ተብላ ምን ያግዳታል ያንን ነገር ለማድረግ? መርሐባ አለች። ገባች። ከቤተሰቡ ርቋል። ረዥም ጊዜ ታስሯል። በኢማን የታነጸ፣ ከሐራም የተጠበቀ ሰው ነው። አንድ ሴት መታ ያለምንም ሀያ እና ያለምንም እፍረት ጀረደት መላቢስሃ፣ ሙሉ ልብሷን አውልቃ ሀይተለክ ተዘጋጅቼልሃለሁ አለችው። ፈተናውን ይዩት። ግን እሷ በዚህ ስትመጣ እሱ በዚህ ይሄዳል። መዓዘላህ እያለ በአላህ እጠበቃለሁ ከአንቺ እያለ ይጮሃል። በፍጹም ልትቀርበው በፍጹም ልትነካው አልቻለችም፣ እንኳን ልታሳስተው። ጮኸች፣ አውጡኝ ብላ አወጧት። ሀቲል ቡሽራ ነው ያሏት። እስቲ ደስታውን አካፊን፣ አሳሳትሽው አሏት። ተመልከቱ፣ በገንዘብ ዲኑን መለወጥ ባይችል፣ በስልጣን ዲኑን መቀየር ባይችል፣ ስነ ምግባሩን ማጥፋትና ማፍሰድ ግን ትልቁ ተልኳቸው ነው። እምነቱን ባናሳጣው ማንነቱን ግን እንውሰደው፣ ስነ ምግባሩን ግን እናውርደው። ኧረ እንኳን እኔ ላሳስተው ያስገባችሁኝ ሴት ይሁን ወንድ ማረጋገጥ አልቻልኩም ነበር ያለቻቸው። መቅረብም አልቻልኩም። እንደማይሳካላቸው አወቁት።
ያ አላህ ውሃ አዝንብልን፣ ዝናብ አዝንብልን እያሉ ሲማጸኑ ከእናንተ ውስጥ 40 ዓመት እኔን ያመፀ ባሪያ ያለ እሱ ከእናንተ መሀል ካልወጣ አላዘንብም አለ አላህ። يا من عصيت الله 40 سنة فاخرج بسببك حرمنا። ውጣ፣ በአንተ ምክንያት ተከልክለናል፣ እባክህ በድርቅ አታስመታን፣ ውጣ አንተ 40 ዓመት አላህን ያመፅክ አሉት። ይህ ባሪያ ልብሱን ጣል አደረገ ይላል። ሰተር አለ ከሰዎች። ጌታዬ ሆይ አለ፣ ከወጣሁ ተጋለጥኳል፣ ዝም ካልኩ ህዝቦችን ጨረስኳል፣ ማረኝ፣ ወደ አንተ ተመልሻለሁ። እጁን አልመለሰም ይላሉ። ዘነበ ዝናብ። ነቢዩላህ ሙሳ ዓለይሂ ሰላም ጌታዬ ሆይ፣ ከሊሙላህ አይደል ነው? ጌታዬ ሆይ ምን ነው ያ ሰው እኮ አልወጣም ዝናብ ዘነበ አሉ። ያ ሙሳ ያ ሰውማ ወደ እኔ ተመለሰ ማርኮታል። አላህ ገፉር። 40 ዓመት በጣም ብዙ ወንጀል፣ ከባባድ ወንጀል። ገፉር ነው አላህ፣ አልገፉር አልገፋር፣ ሁለቱንም የሆነ ጌታ ነው። ወንጀሉ ምንም ይክበድ ምንም ይብዛ የሚምር ጌታ ነው። ጌታዬ ወይ አሳየኝ፣ ልየው፣ ልወቀው እስኪ ማን ነው አሉ። ያ ሙሳ 40 ዓመት እኔን እያመፀ የደበቅኩትን ባሪያዬን ወደ እኔ ከተመለሰ በኋላ አጋልጠዋለሁ እንዴ አለ አላህ።
ላኢላሃ ኢለላህ።
هذا يعني والله አላህ ስብሓነሁ ወተዓላ ባወቅነው ቁጥር እንወደዋለን። ባወቅነው ቁጥር ታላቅነቱ ልባችን ውስጥ ይገባል።
መቼም ከነቢዮች በኋላ እችን ምድር ትልቅ ሰው ረገጣት ከተባለ አቡበክር። አቡበክር ረሱል ዓለይሂ ሰላቱ ወሰላም ማንንም ሰው ዳዕዋ አድርጌለት ወደ እስልምና ጠርቼው ያላመነታ የለም አሉ። መለስ እንደው እንዴት ነው ያላለ የለም ኢላ አባበክር፣ አቡበክር ሲቀር አሉ። ሁሉም ሲክደኝ ያመነብኝ እሱ ነው። የሁሉንም ሰው ውለታ መልሰናል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የሁሉንም ሰው ውለታ መልሰናል፣ የአቡበክር ሲቀር የእሱን ውለታ አላህ ይመልስለት።
መስጂድ ነበዊ የሚያደርሱ የሰሐቦች በሮች አሉ። የሰሐባ ቤቶች በመስጂዱ በኩል በር አድርገው ወደ መስጂድ ነበዊ መግቢያ በር ይከፍታሉ ሰሐቦቹ። ነቢዩ ሰለላሁ ዐለይሂ ወሰለም ሁሉም የሰሐቦች የሁሉም ሰሐባ በር ይዘጋ ኢላ ባባ አቢበክር፣ የአቡበክርን በር ብቻ ተውት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሁሉም ወደ መዲና መስጂድ የሚያደርስ በር ይዘጋል ኢላ ባባ አቢበክር፣ የአቡበክር በር ሲቀር ማለት ነው።
እናታችን አይሻ ትንገረን፣ لما رأيت من رسول الله طيب نفس፣ አንዴ እኮ ከነቢዩ ፊታቸው ፍክት ብሎ ደስ ብሏቸው ሳይ ቀጨም አረኳቸውና ዱዓ አርግልኝ አልኳቸው። ነቢዩም ዓለይሂ ሰላቱ ወሰላም አንድ ዱዓ አረጉላት። اللهم اغفر لعائشة፣ አላህ ሆይ አኢሻን ማራት፣ ما قدمت وأخرت وأسرت وأعلنت አሉ። አላህ ሆይ አኢሻን ያሳለፈችውን፣ የሚመጣውን፣ በግልጽ የሰራችውን፣ በድብቅ የመሰጠረችውን ማራት አሉ። የቀረ የለም አይደል? የነቢዩ እጅ ተነስቶ አይመለስም። ደስ አለኝና ትላለች፣ እየሳኩ ግንባሬና ጭኔ ተገናኛለች። ወደቅኩ። በጣም ስደሰት ሳዩ አኢሻ ደስ አለሽ እንዴ ዱዓ ያሉኝ። አዎን አልኳቸው። ሰሒህ ሐዲስ ነው የምነግራችሁ። ከዛም ነቢዩ አንድ ዜና ተናገሩ። هذه دعائي لأمتي في كل صلاة ያሉኛል። አሁን እኮ ላንቺ ያደረግኩት ያስደሰተሽ ከደስታ ብዛት ግንባርሽ ጭንሽ ላይ የወደቀበት በሁሉም ሶላቴ ለኡመቶቼ ማደርገው ዱዓ ነዋል። اللهم صل وسلم على نبينا።
ትልቅ ደረጃ ስንደርስ የመጣንበትን መናቅ አያስፈልግም። አንዳንድ ጊዜ ወላጆቻችን ማህበረሰቡ ዝቅተኛ ብሎ ከሚያስባቸው ስራዎች ተነስተው ያንን ስራ ሰርተው እኛን ትልቅ ደረጃ ያደርሱንና ትልቅ ደረጃ ከደረስን በኋላ ግን ወላጆቻችን ዞር ብለን ማየት ወይም ታሪካችን ማሰብ ይከብደናል። Denial ውስጥ የምንገባበት ጊዜ አለ፣ እንክዳለን። አንዲት የዩኒቨርሲቲ ምሩቅ ተማሪ የምርቃቷ ቀን ያደረገችው ግን ትልቅ ትምህርት ይሆነናል ብዬ አስባለሁ። አባቷ ማዘጋጃ ቤት ውስጥ የጽዳት ሰራተኛ ሆነው ነው ዩኒቨርሲቲ ደረጃ ያደረሷትና ልጄ ይሏታል፣ ምናልባት ጓደኞችሽ እኔ አባትሽ መሆኔን ሲያውቁ ለአንቺ ንቀት እንዳያሳዩሽ ስለ እኔ አትንገሪያቸው ብለው ይመክሯት ነበር። እቺ ልጅ ግን የምርቃቷ ቀን ምንድን ነው ያደረገችው? ጋውኗን እንደለበሰች አባቷ ስራ ቦታ ላይ ሄዳ የጋውኗን ኮፍያ ለአባቷ አልብሳ ይህ ታላቅ ሰው ነው አባቴ የሚል ጽሑፍ አክላ ፎቶዋን በ social media ነበር የለቀቀችው። ታላቅነት ነው ሐቂቃ። ማህበረሰቡ ዝቅተኛ ብሎ የሚያስበውን ስራ ወይም በጣም ዝቅተኛ ተከፋይነት ያለበትን ስራ ሰርተው ልጆቻቸውን ለቁም ነገር ያበቁ ወላጆች ሊኮራባቸው ይገባል፣ ሊደነቁ ይገባል፣ የበለጠ ክብር ሊሰጣቸው ይገባል። የስራ ትንሽነት የለውም። ትንሽ የሚባለው አስተሳሰቡ ትንሽ የሆነ ሰው ነው። አስተሳሰባችን ከፍ ያለ እስከሆነ ድረስ ሐላል የሆነ ምንም ስራ ብንሰራ እኛ የተከበርን ሰዎች ነን። አንደኛ የምንመገበው ምግብ ሐላል ነው። ሁለተኛ ከሰው
በዛሬ ቪዲዮአችን እንግዲህ በጣም ብዙ ነገሮችን እንደተማርንበት ተስፋ አደርጋለሁ። ያው አንድ ወጥ የሆነ ርዕስ ያለው ቪዲዮ አይደለም፣ የተለያዩ ታሪኮች ናቸው። በእነዚህ የተለያዩ ታሪኮች ውስጥ ደግሞ በጣም ብዙና የተለያዩ ትምህርቶችን እውቀቶችን እንዳገኘንበት ተስፋ አደርጋለሁ። አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም የምንሰራበት ያድርገን። ከነዚህም ታሪኮች ተምረን እኛም የተሻለ ነገር የምናደርግ ሰዎች ያድርገን። ቪዲዮ ከተመቻችሁ ወይም ደግሞ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች እህት ወንድሞቻችሁ እንዲዳረስ like፣ share፣ comment ማድረጋችሁን አትርሱ። ለቻናላችን አዲስ የሆናችሁ ሰዎች ካላችሁ ወይም ደግሞ እስካሁን እያያችሁ subscribe ያላደረጋችሁ ካላችሁ ወደ 50 ሺህ subscriber ለመግባት ጉዞ እያደረግን ነው። 24 ላይ ደርሰናል። እንግዲህ ትንሽ አግዙንና 50 ሺህ እንግባ። የቴሌግራም channel link ኣችን ደግሞ comment ላይ pin አደርገዋለሁ ወይም ደግሞ description ላይ ያለላችሁ ገብታችሁ follow አድርጉ። እዛ ላይም የተለያዩ አስተማሪ የሆኑ ነገሮች ይለቀቁበታል። ስለዚህ ገብታችሁ follow አድርጉ።